ሬሳ ለሰው ቢመስልም አይነሳ፣ አርፍዶ ቢመጣም በጊዜው አልዓዛር መነሳቱ ማይቀር ነው። ለጊዜው ነገር ቢጨላልም አለቀ በቃ አይባልም። የአራት ቀን ይሁን የብዙ ዓመት ይችላል ታምር ሊሰራበት። የኔ ጌታ ብቻውን ጌታ፣ የኔ ጌታ አሄ፣ የኔ ጌታ ታምረኛ ነው። የኔ ጌታ እህ፣ የኔ ጌታ ምን ይሳነዋል? የኔ ጌታ አሄ፣ የኔ ጌታ ሁሉን ይችላል። የኔ ጌታ እህ፣ የኔ ጌታ ብቻውን ጌታ፣ የኔ ጌታ አሄ፣ የኔ ጌታ ታምረኛ ነው። የኔ ጌታ እህ፣ የኔ ጌታ ምን ይሳነዋል? የኔ ጌታ አሄ፣ የኔ ጌታ ሁሉን ይችላል። የኔ ጌታ አሄ።
ዛሬ የምናነበው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 11 ሲሆን በመጽሐፍ ቅዱስ ውስጥ ከተገለጡ ታላላቅ ተአምራት አንዱ ነው። እንዲህ ይላል። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱም መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖ አገኙ። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። ይህንም ብላ ሄደች። እህቷም ማርያም በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደሩ አልገባም ነበር። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ፣ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለም። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ። ከእነርሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ። ኢየሱስም ደግሞ በዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ካደረጋቸው ተአምራት አንዱ አልዓዛርን ከሞት ማስነሳቱ ነው። ዮሐንስ በወንጌሉ 7 ተአምራትን አስፍሯል። የዮሐንስ ወንጌል ትኩረት በጁዲያ ያለው የኢየሱስ አገልግሎት ላይ ነው። እነዚህም ተአምራት አንደኛ በገሊላ ቃና ውሃውን ወደ ወይን ጠጅ የለወጠበት፣ ሁለተኛ የሹሙን ልጅ የፈወሰበት፣ ሶስተኛ በቤተ ሳይዳ የተደረገው ፈውስ፣ አራተኛ 5000 ሰዎችን የመገበበት፣ አምስተኛ በውሃ ላይ የተራመደበት፣ ስድስተኛ ከመወለዱ ጀምሮ ዓይነ ስውር የነበረውን ሰው የፈወሰበት ክፍል ነው። በሰባተኛ ደረጃ አልዓዛርን ከሞት ማስነሳቱ አሁን በምንመለከተው ወይም ደግሞ ባነበብነው ክፍል ውስጥ አይተናል። አልዓዛርን ከሞት በማስነሳቱ ተአምር በፊት ያደረጋቸው ተአምራትን ስንመለከት ለመሆኑ ጌታ ኢየሱስ ሰውን ከሞት ማስነሳት ይችላል የሚል ጥያቄ ማስነሳቱ ያልቀረ ይመስላል። ሁሉንም ሃይማኖት የሚያጠያይቀው የሞት ጉዳይ ነው። ሞት ትልቅ ምስጢር ሲሆን ሕይወት ደግሞ በጣም ትልቅ የሆነ ምስጢር እንደሆነ እናያለን። ነገር ግን ትንሣኤ ከሌለ ሕይወት ትርጉመ ቢስ ነው። ስለዚህ ለሃይማኖቶች ሊቀርብ የሚገባው ጥያቄ በሞት ላይ ስልጣን እንዳላቸው ነው። ዛሬ የሊበራል አስተሳሰብ ያላቸው ሰዎች በመጽሐፍ ቅዱስ የተገለጠውን ተአምራት አለማመን ብቻ ሳይሆን በሚመጣው ሕይወት አለማመንም ጭምር ነው። እነርሱ ላም አለኝ በሰማይ ወተቷን የማላይ በማለት በምድር ላይ ተጨባጭ የሆነውን የድንችና የስጋ ማለትም በዚህ ዓለም ላይ ያለውን ቁሳቁስ ኮንክሪት የሆነው ነገር ላይ ያተኩራሉ። በዚህ ምድር ላይ ካለው ጥቅምና ተስፋ ሁሉ የበለጠው ተስፋ የዘላለም ሕይወት ተስፋ ነው። ክርስትናም ልዩ የሚያደርገው ይህ ነው። አልዓዛር በመቃብር ውስጥ 4 ቀን ቆይቷል። የዓይን ምስክር በሆኑ በብዙ ሰዎች ተረጋግጧል። ለእኛም በታመነው በሐዋርያው ዮሐንስ ቀርቦልናል። ከጉዳዩ ግዝፈት የተነሳ እህቱ የሆነችው ማርታ እንኳ ጌታ ኢየሱስን ስታስጠነቅቀው እናያለን። መቃብሩ ከተከፈተ ይሸታል እያለች ዮሐንስ 11:39 ላይ። ለክርስቶስ ቅርብ ወዳጆችም ሆነ ለሃይማኖት ሰዎች የአልዓዛር ነገር ያበቃለትና ተስፋ የሌለው ነገር ነበረ። ዮሐንስ 11:21፣ ዮሐንስ 11:32፣ ዮሐንስ 11:37። ክርስቶስ በመንፈስ ታወከ ይላል። ምክንያቱም ደጋፊዎቹም ሆነ ተቃዋሚዎቹ የታመመውን የፈወሰ፣ የተሰበሩትን የጠገነ ለሙታን ሕይወት መስጠት ይችላልን አሉት። ለዚህ ታሪክ ቁልፍ የሆነው የወንጌልን ሙላት ለመያዝ ከፈለግን ይህንን ትምህርት መርዳት የግድ ነው። ከእያንዳንዱ ተአምራት በኋላ እግዚአብሔር አምላካችን ለሰው ልጆች ሊያስተላልፈው የፈለገው ታላቅ መልእክት አለ። በዚህ በአልዓዛር ታሪክ ውስጥ ኃጢአተኞች፣ በሽተኞችና የተሰበሩ መሆናቸውን እናያለን። መጠገንም እንደሚያስፈልጋቸው እንመለከታለን። መፈወስም ይኖርባቸዋል። ይህ ነው በዚህ ዘመን መጨረሻ የሚገጥመን ትልቁ ጥያቄ። የአዳም ልጅ በሙሉ ሞቷል በኃጢአትና በመተላለፍ። ስለዚህም ሕይወት ያስፈልገዋል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ላይ ይናገራል። ይህ ነው የእምነት የጦርነት ሜዳ ዛሬ። ይህም እውነተኛ ትምህርት የተመሰረተበት መሰረት ነው። ኢየሱስም ደቀ መዛሙርቱን ታምኑ ዘንድ በዛ ባለመኖሬ ስለ እናንተ ደስ ይለኛል፣ አሁን ግን ወደ እርሱ እንሂድ ሲላቸው በዮሐንስ ወንጌል ምዕራፍ 11 ከቁጥር 14 እስከ 15 ላይ እንመለከታለን። ኢየሱስ ቢታንያ ዘግይቶ ነው የደረሰው አልዓዛር እስኪሞት ድረስ። እንደታመመ ከሰማበት ቀን ለሁለት ቀናት በነበረበት ስፍራ ነበር። ዮሐንስ 11 ቁጥር 6 ላይ ሞትን ለመቅደም ወደ ቢታንያ ሲጣደፍ አንመለከትም። ምክንያቱም በሞት ላይ ገዢ ወይም ሉዓላዊ መሆኑን ለመግለጽ ሞት አልዓዛርን እንዲወስደው ፈቀደ። አልዓዛር በሽተኛ አይደለም፣ ሞቷል እንጂ። ይህ ተአምራት ላመኑት ደስታ፣ ላላመኑትም ደግሞ ድንዳኔ ነበር የፈጠረው። ደቀ መዛሙርቱ በሙሉ ጌታ ኢየሱስ በሞትና በሕይወት ላይ ሙሉ ኃይል እንዳለው ያመኑ አይመስሉም። እንዳውም ወደ ቢታንያ መሄዳቸው ሞት እንደሚያስከትልባቸው አስበው ነበር። ዮሐንስ ወንጌል ምዕራፍ 11 ከ8 እስከ 9። ዲዲሞስ የተባለው ቶማስ ምንድን ነው ያለው? እንሞት ዘንድ ከእርሱ ጋር ወደ ቢታንያ እንውረድ ነው ያለው። ይታያቸው የነበረው ይሸታቸው የነበረው ሞት ነበረ። መዝሙር 68 ቁጥር 20 ላይ እንዲህ ይላል፣ አምላካችን የሚያድን አምላክ ነው፣ ከሞት ማምለጥ የሚቻለውም በጌታ በእግዚአብሔር ነው ይላል። በዚህ በአልዓዛር ታሪክ የእግዚአብሔርን የደህንነት ለልጆቹ ያለውን ዘላለማዊ ፍቅር እናያለን። ይህ እግዚአብሔር እንዴት በጎቹን እንደሚወድና እንዴት እንዳዳነ የሚያሳየን ስዕል ነው። ኢየሱስም የትንሣኤን ምስጢር ለማርታ በዮሐንስ ወንጌል 11 ከ23 እስከ 27 ባለው ውስጥ ሲገልጥላት እንመለከታለን። የታሪኩን ዋና ዋና ነገሮች እንመልከት። አንደኛ፣ አልዓዛር ታሞ ነበር የሚለው ሐሳብ የሰውን መንፈሳዊ ሁኔታ ያሳያል። የሰው ልጅ በኤፌሶን ላይም እንደተገለጠው በበደሉና በኃጢአቱ ሙታን እንደነበረ፣ ምንም ጽድቅ እንዳልነበረው፣ ምንም ቅድስና እንዳልነበረው፣ ፈጽሞ የወደቀ ኃጢአተኛ እንደሆነ ነው የሚያሳየው። በሁለተኛ ደረጃ ኢየሱስ አልዓዛርን ይወደው ነበር የሚል ሐሳብ እናያለን። ኢየሱስ ልጆቹን ይወዳል። መልካም እረኛ እሱ ነው፣ ነፍሱን ስለ በጎቹ እንደሚሰጥ በወንጌል ላይ እንመለከታለን። መልካም እረኛ ነፍሱን ስለ በጎቹ ይሰጣል ይላል። የወደዳቸውን እስከ መጨረሻው ወደዳቸው ሲል እንመለከታለን። በሶስተኛ ደረጃ አልዓዛር እስኪሞት ድረስ መዘግየቱን እናያለን። በመጽሐፍ ቅዱስ ወይም ደግሞ በሰው ልጅ ታሪክ ውስጥ ለ4000 ዓመታት ያህል የሰው ልጅ በውድቀት ውስጥ እንደኖረ እንመለከታለን። በጌታ በኢየሱስ የማዳን ስራ ነው የሰው ልጅ ተስፋው የለመለመው። ስለዚህ ጌታችን ኢየሱስ ክርስቶስ አልዓዛርን ስለሚወደው አስነሳው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ ይላል። ከፍቅር የተነሳ እንዳስነሳው እንመለከታለን። በአራተኛ ደረጃ አልዓዛር በሃይማኖታዊ ወግ እና ስርዓት እንደተቀበረ እናያለን። ሽቱ እንዳርከፈከፉበት፣ የግንዘት ልብስ እንዳለበሱት፣ እንደጠመጠሙት፣ የሚያስፈልገውን ነገር ሁሉ እንዳደረጉለት እናያለን። ይህ ሁሉ ታዲያ ይህ ሁሉ ሽቱ፣ ይህ ሁሉ ነገር ለአልዓዛር ነው ጥቅሙ? አልዓዛር እንደሞተ እናውቃለን። ታዲያ ነዋሪዎቹ ናቸው ተጠቃሚዎች? እነርሱም ተጠቃሚዎች አይደሉም። አልዓዛርን ዘግተውበት ሄደዋል። ሬሳን መሸላለም ሃይማኖታዊ ልማድ ነው። ቋሚውንም ሆነ ሟቹን አይጠቅምም። አልዓዛር በሃይማኖታዊ ወግ እንደተቀበረ መጽሐፍ ቅዱስ ይነግረናል። አምስተኛ ደረጃ ጌታ መቃብሩን ከበው የነበሩትን ሰዎች ድንጋዩን እንዲያንከባልሉ ሲያዛቸው እናያለን። ወደዱም ጠሉም ትእዛዙን ተቀበሉ። አንዳንዶቹ አማኞች ናቸው፣ ብዙዎቹ ግን አልነበሩም። ዓለም ወደደችም ጠላችም ትእዛዙን የምትቀበልበት ጊዜ ይመጣል።
የበጎቹ ድነት ያለምንም እንቅፋት ይፈጸማል። ስድስተኛ ደረጃም ጌታ አልዓዛርን እንዲወጣ አዘዘው። ምክር አይደለም፣ ልመናም አይደለም። ነገር ግን ታላቅ ትእዛዝ ከጌታችን ከኢየሱስ ክርስቶስ ዘንድ ወጣ። አልዓዛር ሆይ ና፣ አልዓዛር ሆይ ውጣ አለው። ሟቹን የበሰበሰውን እንዲወጣ አዘዘው። አልለመነውም፣ አዘዘው። እርሱም ታዞ ወጣ። ሕይወትን ይዞ ወጣ። ሕይወትንም ጌታ ሲሰጠው እንመለከታለን። ሰባተኛ ደረጃ የአልዓዛርን ትንሣኤ ለእግዚአብሔር ትእዛዝ በመታዘዙ ነው። በእግዚአብሔር መታዘዝ ወይም ለእግዚአብሔር መታዘዝ ነፃ ያወጣል። እግዚአብሔር መታዘዝ ነፃ አወጣው፣ ፈወሰውም፣ ሕይወትም ሰጠው። ታዲያ ይህ ሰው የሚመካበት ነገር አለው? የለም። መጀመሪያውኑ ከመቃብር ውስጥ የጠራው ጌታ ነው። ስለዚህ ራሱን ለማዳን ይህ ሰው፣ ለራሱ ሕይወት ለመስጠት ይህ ሰው ምንም ያዋጣው ነገር የለም። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነትና የእግዚአብሔር ፍቅር ይህን እንዳደረገ እንመለከታለን። የሚመካበት ነገር የለውም። የሚመካ ቢኖር በእግዚአብሔር ይመካ ይላል። በደህንነታችንም ክብሩም ምስጋናውም ውዳሴውም ሁሉ ሊቀርብ የሚገባው ለእግዚአብሔር ነው። እግዚአብሔር የደህንነታችን ጀማሪ ነው። የደህንነታችን ጸሐፊ ነው። አልዓዛርን ከሞት አስነሳው፣ አወጣው። እንደገናም በሰባተኛ ደረጃ በስምንተኛ ደረጃ የእግዚአብሔር ትእዛዝ እንመለከታለን። ፍቱትና ይሂድ አለ። ፍቱትና ይሂድ የሚል ትእዛዝም ሲሰጥ እናያለን። ዮሐንስ 11:44 ላይ ከራስ ፀጉሩ እስከ እግር ጥፍሩ ከተተበተበው ሃይማኖታዊ ትብታብ አሳሪ ከሆነው system ነፃ ሲያወጣው እንመለከታለን። ፍቱትና ይሂድ። በዘጠነኛ ደረጃ ኢየሱስ የአልዓዛር ትንሣኤ ጀማሪና ፈጻሚ እንደሆነ እናያለን። ዮሐንስ 11:15 ጌታ ክብሩን ለማንም አይሰጥም፣ ምርጦቹን ያድናል። ዓላማው እንዲፈጸም እርሱ ብቻ ሊከብር፣ ሌሎች የሚወዳቸውን ይድኑ ዘንድ ማድረግ ይችላል። ይህን ሁሉ ለክብሩ ያደርገዋል። እግዚአብሔር እንዲከብር። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስን ታዲያ ማን ሊድን ይችላል ብለው በጠየቁት ጊዜ ያ የእግዚአብሔር ስራ እንደሆነና በሰው ዘንድ የማይቻል በእግዚአብሔር ዘንድ እንደሚቻል ሲናገር እንመለከታለን። ለእግዚአብሔር ክብር ይህ ሆነ። ዮሐንስ 11:15። አስረኛ አልዓዛር የእግዚአብሔር ሉዓላዊ ኃይል ነው አልዓዛርን ያስነሳው። በዮሐንስ 12:9 ላይ አልዓዛር መንፈሳዊ መሪዎች ሊገድሉት ሲፈልጉት እናያለን። ዮሐንስ 12:10 ክፉ ዓለምና ሃይማኖተኛ መሰሎች መሲሁንና የአምላክነቱን ማረጋገጫ የሆነውን ስራ አልዓዛርን ከምድረ ገጽ ለማጥፋት በጥላቻ መንፈስ ተነሳስተው ሌት ተቀን ሲጥሩ ይታያሉ። ጌታ አድኖ ከሆነ ዓለም ይጠላሃል። ይህ መሆን አለበት። በእርሱ ልታምኑ ብቻ አልተጠራችሁም መከራውን ልትቀበሉ ጭምር እንጂ ይላል። ይህ መሆን አለበት። ዮሐንስ 1 አንደኛ ዮሐንስ 3:13 ላይ ዓለም ካልጠላ፣ ሃይማኖታዊ ዓለም ዝም ሊያሰኝ ካልሞከረ፣ ሃይማኖተኞች እንድትሞት ካልፈለጉ ሕያው ላትሆን ትችላለህ። ወይ እስካሁን ተተብትበሃል ወይም ታስረሃል ወይም ደግሞ ሞተሃል ማለት ነው። ልጁ ነፃ ካወጣችሁ በእርግጥም ነፃ ናችሁ ይላል። ስለዚህ ከአልዓዛር ሕይወት የምንመለከተው ወይም የምንማረው ጌታችን ኢየሱስ ክርስቶስ ከፍቅሩ የተነሳ ይህንን ሰው እንዳዳነው ነው። ዛሬም ደህንነት ወደኛ የመጣው ከእግዚአብሔር ፍቅር የተነሳ ነው። አዳም ሆይ ወዴት ነህ ብሎ የፈለገን እግዚአብሔር ራሱ ነው። ከተደበቅንበት ቦታ ያወጣን፣ ከሞትንበት ቦታ አውጥቶ ሕይወትን የሰጠን እግዚአብሔር ራሱ ነው። ክብሩ ሁሉ ለእርሱ ሊሆን ይገባዋል። የቅድስናችን እንደገናም ደግሞ የጽድቃችን ሁሉ ምንጭ እሱ ነው። ጽድቃችንም እርሱ እንደሆነ ነው የእግዚአብሔር ቃል የሚናገረው። እንግዲህ ጌታ ለአልዓዛር ይገደው እንደነበር እናያለን። ከሚያዝኑት ጋር ሲያዝን እንመለከታለን። ከሚያለቅሱት ጋር ሲያለቅስ እንመለከተዋለን። ዛሬ በዓለማችን በተለያየ ሐዘንና በተለያየ ሲቃ ውስጥ ሁላችንም እናልፋለን። በተለይም ሰሞኑን በዚህ በአሜሪካ ውስጥ የሆነውን ሁኔታ የሕፃናትን ትምህርት ቤት ውስጥ እንዳሉ ማለቅ ተመልክተናል። ይህ የዓለምን ሕዝብ ሁሉ ልብ የሰበረ ሁኔታ ነው። ቀኝና ግራቸውን የማይለዩ ሕፃናት በእንደዚህ አይነት ግፍ ውስጥ ሲገደሉና ሲያልቁ ብዙዎች ታላላቅ ሰዎችን እንባ እንዲያፈሱ ያደረገ ነው። የብዙዎችን ልብ የሰበረ ነው። እስካሁንም ያለው ድንጋጤ ቀላል አይደለም፣ በተለይ ለቤተሰቦቻቸው። ነገር ግን ጌታችን ኢየሱስ ክርስቶስ ስለ አልዓዛር አለቀሰ የሚለውን ቃል ስመለከት በእውነት ጌታ ሩህሩህ የሆነ አምላክ ነው። ያዘኑትን የሚያጽናና፣ የተሰበሩትን የሚጠግን ታላቅ አምላክ ነው። ክብር ሁሉ ለእግዚአብሔር።
ቢሆንም የአራት ቀን ሬሳ ለሰው ቢመስልም አይነሳ፣ አርፍዶ ቢመጣም በጊዜው አልዓዛር መነሳቱም አይቀር ነው። ለጊዜው ነገር ቢጨላልም አለቀ በቃ አይባልም። የአራት ቀን ይሁን የብዙ ዓመት ይችላል ተአምር ሊሰራበት። የኔ ጌታ ብቻውን ጌታ፣ የኔ ጌታ አሄ፣ የኔ ጌታ ታምረኛ ነው። የኔ ጌታ እህ፣ የኔ ጌታ ምን ይሳነዋል? የኔ ጌታ አሄ፣ የኔ ጌታ ሁሉን ይችላል። የኔ ጌታ እህ፣ የኔ ጌታ ብቻውን ጌታ፣ የኔ ጌታ አሄ፣ የኔ ጌታ ታምረኛ ነው። የኔ ጌታ እህ፣ የኔ ጌታ ምን ይሳነዋል? የኔ ጌታ አሄ፣ የኔ ጌታ ሁሉን ይችላል። የኔ ጌታ አሄ፣